በዚህ 2 ዓመት ውስጥ ኢትዮጵያ ለአራት ወይም ለአምስት አደጋዎች ተጋልጣ ነበረ። ዓላማውና እቅዱ ኢትዮጵያን አንድነት ማፈራረስ፣ መበታተን ነው። በስተጀርባ ሁልጊዜ አንድ ግንዛቤ መያዝ ያለብን ግብጾች ምን እየሰሩ ነው የሚለውን ነገር ሁልጊዜ አጀንዳችን ላይ መያዝ ያስፈልጋል። ስለዚህ የመጀመሪያው ዙር ግድቡን ስናስብ ይሄ ግድብ እንዳይሰራ የተደረገ ተጽዕኖ ነበር። ያን ሰብረን አልፈናል። ሁለተኛ ቁጥር 1 ሙሊት ላይም ብዙ ተጽዕኖ ለማድረግ ተሞከረ፣ አልተቻለም። ቁጥር 2 ሙሊት ላይም እንደዚሁ ታቀደ፣ ታለመ፣ አልተሳካላቸውም። በአራተኛ ደረጃ የምርጫው ዘመን ነበረ። የምርጫው ሁኔታ በሰላማዊ መንገድ በአሜሪካ ሳይቀር እንኳ ባልታየ ሁኔታ በትክክለኛ በዲሞክራሲ እጅግ ዓለምን ያስደነቀ ምርጫ ተካሂዶ ለስልጣን በቃ። አሸናፊው አካል ማለት ነው። በመጨረሻ የሰሜኑ ወረራ የተካሄደውም ከሰሜኑ እዝ አደጋ ጋር የተያያዘ ነበር ማለት እንችላለን። ኢትዮጵያ በመከላከያ የደቀቀች፣ ያረጀች፣ ያፈጀች ሀገር ናት የሚለውን ብዙ ሚዲያዎች አንጸባርቀውት ነበር። ከዛ ለየት ባለው በአሁን በተከሰተው ባስቸገረው ወይም ባደረሰው ውጤት መሰረት ሌላ መድረክ ደግሞ አሁን ተከፍቷል። ሰሞኑን ኢትዮጵያ አረብ ባለመሆኗ ለመዳን ቻለች። ሲጠበቅ የነበረው አዲሲቷ የመን፣ አዲሲቷ ሲሪያ ትሆናለች ተብሎ ነበረ በግንዛቤ ሲጠበቅ የነበረውና ያ ሁሉ ቀርቶ የኢትዮጵያ ታላቅነት ሀያልነት እንዴት ሊመጣ ቻለ የሚለው መድረክ አሁን ተከፍቷል። በአሁኑ ሰዓት ቀደም ሲል በነበርኩበት መድረክ ዶክተር ጀላሉዲን በአህመድ ሳሌህ የሚባል ምሁር ባቀረበው መድረክ ላይ የኢትዮጵያ ሰላም፣ አንድነት፣ መረጋጋት ለአፍሪካ ቀንድ የሚበጅ ነው። የእሷ መነጋጋት አንድነት ከጠፋ ለአፍሪካ ቀንድ ሀገራቶች አደጋ ነው የሚለውን ጽሁፉን ለአረብ ምሁራኖች በሰፊው አንጸባርቆት ነበረ ሪያድ ላይ። አሁንም በድጋሚ መጣና አላልኳችሁም ወይ የሚለው ነገር እየተንጸባረቀ ነው። በሌላው መልኩ ደግሞ አንዳንድ ምሁራኖች ወይም ሚዲያዎች እያንጸባረቁት ያሉት እንደ ዶክተር መሐመድ አልሐሽሚ ኢትዮጵያን አትንኳት ያሉት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኑዛዜ በተግባር የታየበት ጊዜ ነው የሚለውንም እያንጸባረቁልኝ ነው። አሁን ወደዚህ ቤት ስመለስ ኤግዚቢሽኑ በጣም ቆንጆ ነው። ምናልባት ገጽታው ያንጸባረቀው ካሜራችሁ በደረሱበት አካባቢ የሄዱበትን ያንጸባረቁ ወይም የቀረጹትን ብቻ ነው። ሌላው ወደ ገጠሩ በሰሜን ወሎ እኔ ሰሞኑን እስከ ወልዲያ ሄጄ ነበር። እዛው አካባቢ ተወላጅ ከመሆኔ አንጻር በገጠሪቷ ኢትዮጵያ በሰሜን ወሎ 1560 የሳር ቤቶች እንዳልነበሩ ሆነዋል፣ ወድመዋል፣ ተቃጥለዋል፣ የሉም። ነዋሪዎቹ ተሰደው በየጫካ ውስጥ ነው ያሉት። እነሱንም በሁለተኛ ዙር ሂዳችሁ ቀርጻችሁ አምጣችሁ ለንባብ ወይም ለእይታ እንደምታበቁት አደራዬ ተግባር ነው ማለት እችላለሁ። እንግዲህ በዚህ መልኩ አንዳንዶች ጥናት አቅራቢ ደግሞ የሚሉት አሁን በሰሞኑ ባገኘሁት መድረክ ላይ ኢትዮጵያ ማለት ማንም ያላወቃት ያልተረዳ የ27 ዓመት ውዝፍ መሪዎች በነበሩበት ሰዓት ያልተሟላ የተሳሳተ information ለዓለም በመገቡት መሰረት የአረቡ የምዕራቡ ዓለም ሚዲያዎች ሳይቀር ለስህተት የተጋለጡበት ጊዜ ነበረ እያሉ ያንጸባርቁልኛል። ከምን የመጣ ነው ይሄን ያሉት? አንዱ በአቅራቢነቱ እንዳውም ኢትዮጵያ ማለት በተባበሩት መንግስታት በ206 ሀገሮች አባላት ውስጥ ነፃ የወጣችበትን ዓመት የማታከብር የረዥም ጊዜ ታሪክ የነፃነት ታሪክ ያላት ሀገር ነች። ኢትዮጵያ ማለት በስተጀርባዋ 1.3 ቢሊየን አፍሪካውያን ድጋፍ የሚሰጧት ሀገር ነች። ኢትዮጵያ ማለት 2 ቢሊየን ሙስሊም በዓለም ባለ ዕዳዎች ያሉባት ሀገር ነች። ይህን ግንዛቤ ሳታዩና ግምት ሳታስገቡ በኢትዮጵያ ላይ ተንኮል መስራት አይበጅም፣ ተጠንቀቁ የሚለው ደግሞ የሚያንጸባርቁ ሚዲያዎች አሉ። እኔ አሁን እኛ ጋ አሁን የሚጠበቀው ትግሉ አሁን የመጀመሪያው ምዕራፍ አልፏል። ቀጣዩ ግድቡ ጋር በተያያዘ ከእነኚህ ሰዎች ጋር በሰላም አንኖርም፣ ከግብጾች ጋር ማለት ነው። አሁንም ተንኮላቸው ይቀጥላል። ለዛ ዲፕሎማሲዎቻችንና መከላከያችን ተጠናክሮ ይቺ ሀገር ከሞላ ጎደል የኢትዮጵያውያን መሆኗ ተረጋግጧል። የውጭ ዲያስፖራውያን ሲፈራ የነበረው ወደ ሀገሩ ተመልሶ እንደ አዲስ ኢትዮጵያ በእያንዳንዱ ልብ የወጣ የገባችበት ጊዜ ላይ ደርሰናል። ይሄን የማዳበር የመስራት ሁኔታ ሚዲያውም ትልቅ ኃላፊነት አለበት። አንዳንድ ከየመንም ከሲሪያም በአጋጣሚ እዚች ሀገር ውስጥ ከ10,000 በላይ ሲሪያውያን ስደተኞች አሉ። የመኖችም በዛው ልክ በየመስጊዱ ሳገኛቸው ምንድን ነበር የሚሉ? ጸሎታችንን እያካሄድ ነው። ከኢትዮጵያ መፈራረስ በኋላ የት ነው የምንሄደው? የት ነው የምንጠለለው? እንደው ለእኛ ሲል ፈጣሪ ይህችን ሀገር ሰላሟን ይጠብቅላት እያሉ ሲጸልዩ አጋጥመውኛል። አንዷ ከለንደን ደውላ ምን አለ ይሄ መሪያችሁን ለ8 ቀን ያህል እንኳ ብታበድሩን የየመንን ሰላም ቢያመጣልን ነው። ከሱዳን ምሁራኖች ደውለው ምን አለ የጀመራችሁትን አጀንዳ አሁኑ ጊዜ military ውና ሲቪሉ እየተጣላ ሀገሪቷን እየጎዳ ስለሆነ ሽምግልናችሁ ባካችሁ ይቀጥል የሚለው ጥያቄ እየመጣ ነው። ለዚህ ታላቅ ቦታ ያላት አገርና መሪ አሁንም ይህንን ማዳበር ያስፈልጋል። ዲፕሎማሲዎቻችን በምን አይነት አጀንዳ መንቀሳቀስ አለባቸው? ሚዲያ ውስጥ ምን አይነት አቅጣጫ መያዝ ይገባዋል? ይቺ ሀገር ወደንም ጠላም የሙስሊሙም የክርስቲያኑም ሀገር ነች። ሁሉም በአንድነት ተዘጋጅቶ ለመከላከል፣ ሀገሩን ለመጠበቅ፣ አንድነቷን ለመጠበቅ ይሄ ያነ ኢትዮጵያዊነት ከእያንዳንዱ ልብ ወጥቶ የነበረው ተመልሷል። ለባንዲራችን የነበረው ፍቅርን ያስታውሳለሁ። ከ35 ዓመት በፊት ወደ አሰይታ ተጉዤ ሱልጣን አሊ ሚራሃን interview አድርጌ በነበረኝ መጽሔት አፍሪካ ቀንድ የባንዲራን ጉዳይ አንስቼላቸው ባንዲራችን እንኳን እኛና ግመላችን ታውቀዋለች ሲሉ ነበር መልስ የሰጡኝ። መጽሔቱም አለኝ። በሌላ መልኩ ግን የዚች ሀገር መሪ የነበረው ባንዲራ ማለት ጨርቅ ነው ሲል ነበር ሲያፌዝ የነበረው። በዛም ተከስሼ 2 ቀን አድሬያለሁ እስር ቤት። Anyhow የባንዲራችን ክብር ታወቀ። የኢትዮጵያ ማንነትና ክብር ታውቋል። ከአሁኑ ጊዜ የምንሸነፍበት መድረክ ይኖራል የሚል ግምት የለኝም። ግንባታችንን በአስቸኳይ፣ የፈራረሱትን መጠገን በአስቸኳይ፣ ልክ ለ military ውም እንደተሳተፍ አሁንም እነኛ የፈራረሱ ክሊኒኮችን፣ ትምህርት ቤቶችን፣ ቤቶችን የመጠገን ሁኔታ ፊት ለፊታችን ላይ የቆመ ስራ ነው ማለት እችላለሁ። አመሰግናለሁ ስላመቻቹልኝ መድረክ።